የተከበራችሁ የአዲስ ሚዲያ ተከታታዮች፣ የሰኔ 7 ቀን 2012 ዓ.ም ዕለታዊ ዝግጅቶቻችንን ይዘን ቀርበናል። በዛሬው መሰናዷችን ታከለ ኡማ የሚመሩት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ስለመከሰሱም፣ ከ16 ሚሊዮን በላይ ኢትዮጵያውያን ለከፋ የምግብ እጥረት መጋለጣቸውን ጥናት ስለማመላከቱና መደበኛ የ24 ሰዓት የኮሮና ቫይረስ ውጤት መግለጫን በአጫጭር ዜናዎች አካተን ወደ እናንተም የምናቀርብ ሲሆን፣ የህዳሴ ግድብ ድርድርን በተመለከተ የኢትዮጵያ ማሳሰቢያና የግብፅን ምላሽ ለትንታኔ መርጠናል። የቢዝነስና የስፖርት መረጃንም አካተናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን ሚዛናዊና ጠቃሚ የመረጃ ምንጭ የሆነውን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉም እንጠይቃለን። በቅድሚያም አጫጭር ዜናዎች። ታከለ ኡማ የሚመሩት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ተከሰሰ። ኢንጂነር ታከለ ኡማ በምክትል ከንቲባነት የሚመሩት የአዲስ አበባ አስተዳደር ከንቲባ ጽሕፈት ቤትን ጨምሮ ሶስት የመንግስት ተቋማት ክስ ተመስርቶባቸዋል። ከ54 እስከ 76 ዓመታት የቆዩበትንና በንግድ ስራ የሚተዳደሩበትን ድርጅቶቻቸውን በአጭር ጊዜ እንዲለቁ ማስጠንቀቂያ እንደተሰጣቸው የገለጹ ሶስት ድርጅቶች በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ በአራዳ ክፍለ ከተማ መልሶ ማልማትና የከተማ ማደስ ጽሕፈት ቤትና በፌዴራል ቤቶች ኮርፖሬሽን ላይ የሁከት ይወገድልን ክስ ማቅረባቸው ተረጋግጧል። ተቋማቱ ክስ የቀረበባቸው የአዲስ አበባ ከተማ አስተዳደር ከማዘጋጃ ቤት እስከ መስቀል አደባባይ እያሰራው ካለው አዲስ አበባን እናስውብ ፕሮጀክት ጋር በተያያዘ ነው። ለፕሮጀክቱ ሲባል ፋርማ አክሲዮን ማህበር፣ አንበሳ መድኃኒት ቤት አክሲዮን ማህበርና ኒኦን አዲስ ኃላፊነቱ የተወሰነ የግል ማህበር በአስቸኳይ መነሳት አለባችሁ መባሉን ተከትሎም ጉዳዩን ወደ ፍርድ ቤት ወስደውታል። ድርጅቶቹ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ባቀረቡት የሁከት ይወገድልን ክስ እንደገለጹት ፋርማ አክሲዮን ማህበርና አንበሳ መድኃኒት ቤት ከ70 ዓመታት በላይ በስራ ላይ የኖሩ ድርጅቶች ከመሆናቸውም በላይ 64 ቋሚ ሰራተኞች እንዳሏቸው፣ በድርጅቱ ውስጥ ከፍተኛ መጠን ያላቸው መድኃኒቶችና የተንቀሳቃሽ ዕቃዎችም ክምችት መኖሩን አስረድተዋል። ኒኦን አዲስ ኃላፊነቱ የተወሰነ የግል ማህበር ደግሞ ከ54 ዓመታት በላይ የቆየ ድርጅት መሆኑንና 36 ቋሚ ሰራተኞች እንዳሉት አስታውቋል። እንደ ድርጅቶቹ ክስ ምንም እንኳን ለልማት ሲባል ድርጅታቸውን ለቀው መውጣት ቢኖርባቸውም ለልማት ተነሺ መሆናቸው ተነግሯቸው በቂ ጊዜ ሊሰጣቸውና ተገቢው የካሳ ክፍያ ሊፈጸምላቸው እንደሚገባም አስረድተዋል። የድርጅቶቹን ክስ የተመለከተው ፍርድ ቤቱም ተከሳሾቹ እስከ ሰኔ 8 ቀን 2012 ዓ.ም ድረስ መልሳቸውን እንዲያቀርቡ ትዕዛዝ ሰጥቶም የግራ ቀኙን ክስ ለመስማት ለሰኔ 17 ቀን 2012 ዓ.ም ቀጠሮ መስጠቱን ከዘገባዎች ተመልክተናል። ውድ የአዲስ ሚዲያ ተከታታዮች፣ ዕለታዊ ዜናዎቻችን እንደቀጠሉ ናቸው። አብራችሁን ቆዩ። ከ16 ሚሊዮን በላይ ኢትዮጵያውያን ለከፋ የምግብ እጥረት መጋለጣቸውን ጥናት አመላከተ። የኢትዮጵያ መንግስትና ተባባሪ የሰብአዊ ድጋፍ አድራጊ ተቋማት ሰሞኑን ይፋ ባደረጉት የፈረንጆቹ 2020 የሰብአዊ ድጋፍ ሪፖርት ከ16 ሚሊዮን በላይ ኢትዮጵያውያን ለከፋ ረሃብ በመዳረጋቸው አስቸኳይ እርዳታ እንደሚያስፈልጋቸው ያትታል። በዚህም ለሰብአዊ እርዳታው የሚሆን 1.6 ቢሊዮን የአሜሪካን ዶላር ወጪ በማድረግ ለረሃብ የተጋለጡ ኢትዮጵያውያንን ለመደገፍ እቅድ መነደፉን ዘገባዎች ጠቁሟል። በሌላ በኩል የአሜሪካ ተራድኦ ድርጅት የሆነው ዩኤስአይዲ ባወጣው መረጃ በወቅታዊው የኮሮና ቫይረስ ስርጭት ምክንያት የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር ሊጨምር ይችላል። በድርጅቱ የፈረንጆቹ 2020 መረጃ መሰረት በአካባቢያዊ ግጭትና የአካባቢ ጸባይ ለውጥ ምክንያት ከቀያቸው የተፈናቀሉ ከ1.8 ሚሊዮን በላይ ኢትዮጵያውያን እንዲሁም ከተፈናቀሉበት ወደ ቀድሞ መኖሪያ አካባቢያቸው የተመለሱ ከ1 ሚሊዮን በላይ ዜጎች አፋጣኝ የምግብ እርዳታ ያስፈልጋቸዋል። ይህ አዲስ ሚዲያ ነው። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 545 ደረሰ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 4845 የላቦራቶሪ ምርመራ 179 ሰዎች የኮሮና ቫይረስ እንደተገኘባቸውና የሁለት ሰዎች ሕይወት ማለፉን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቋል። በ24 ሰዓታት ውስጥ ተጨማሪ 50 ሰዎች በማገገማቸው በአጠቃላይ ከበሽታው ያገገሙ ሰዎች 545 ሆነዋል። እስከ ዛሬዋ ዕለትም በኢትዮጵያ በበሽታው የተያዙ ሰዎች ቁጥር 3345 የደረሰ ሲሆን የሟች ቁጥርም ወደ 57 አሻቅቧል። የጤና ሚኒስትሯ ዶክተር ሊያ ታደሰም በአሁኑ ሰዓት 30 ሰዎች በጽኑ ሕክምና ውስጥ እንደሚገኙም ይፋ አድርገዋል። የተከበራችሁን የተወደዳችሁ የአዲስ ሚዲያ ተከታታዮች ወደ ትንታኔ ዘገባችን እናልፋለን። ታላቁ የህዳሴ ግድብን አስመልክቶ ኢትዮጵያ፣ ግብፅና ሱዳን ከሰኔ 2 ቀን 2012 ዓ.ም አንስቶ ዳግም ወደ ድርድር ቢመለሱም ግብጽ በድርድር ለሁለተኛ ጊዜ ወደ መንግስታቱ ድርጅት የጸጥታ ምክር ቤት ለማምራት እየዋለለች በመሆኑ አንዱን ልትመርጥ ይገባል ስትል ኢትዮጵያ ማሳሰቧን ዘገባዎች ጠቁሟል። ድርድሩ በተጀመረ በሁለተኛው ቀን ኢትዮጵያ የውሃ መስኖና ኤሌክትሪክ ሚኒስቴር ድርድሩን የተመለከተ መግለጫ ያወጣ ሲሆን በዚሁ መግለጫው ግብጽ በታማኝነት በድርድሩ እንድትሳተፍ ጥሪውን አቅርቧል። ዳግም የተጀመረው የሶስትዮሽ ውይይቱ ቀጣይነት እንዲኖረው በሁሉም ተደራዳሪ አካላት መካከል መተማመን ሊኖር እንደሚገባ የመከረው መግለጫው፣ ይሁንና የግብጽ አቀራረብ የሶስትዮሽ ድርድሩን ለሁለተኛ ጊዜ ወደ ጸጥታው ምክር ቤት ለመውሰድና የውጭ ዲፕሎማቲክ ጫና ለመፍጠር የሚደረግ ጥረት ነው ብሏል። ይህ ደግሞ በድርድሩ መተማመንና ግልጽነት እንዳይኖር የሚያደርግ እንደሆነ አስታውቋል። ሶስቱም ወገኖች በግልጽነትና በታማኝነት ወደ ድርድሩ በመምጣት የሁሉም ሀሳብ የተካተተበት የመጀመሪያው የውሃ አሞላል ሂደትና የግድቡን ዓመታዊ አሰራር ግልጽ እንዲሆን ኢትዮጵያ አቋሟ እንደሆነም በመግለጫው ተገልጿል። ዓለም አቀፉ ማህበረሰብም ይህ እንዲሳካ የድርሻውን ጥረት ማድረግ አለበት ያለው ኢትዮጵያ የውሃ መስኖና ኤነርጂ ሚኒስቴር ያወጣው መግለጫ ኢትዮጵያም ለዚህ ስኬት የበኩሏን ድርሻ እንደምትወጣም ያትታል። ባለፈው ሳምንት ዳግም በተጀመረው ድርድር ላይ ደቡብ አፍሪካ፣ አውሮፓ ህብረትና አሜሪካ በታዛቢነት የታደሙ ሲሆን የእነዚህን ታዛቢዎች ሚና በተመለከተ ኢትዮጵያና ግብጽ ልዩነት አላቸው። ኢትዮጵያ የያዘችው አቋም ታዛቢዎቹም ድርድሩን ከመታዘብና በሶስቱ ሀገራት ታምኖበት ሲጠየቁ ብቻ መልካም ልምዳቸውን ማለትም ተሞክሯቸውን ከማካፈል የዘለለ ሚና እንዳይኖራቸው የሚል አቋም ይዛለች። ግብጽ ደግሞ እነዚህ ሀገራት ድርድሩን የማመቻቸት ሚና እንዲኖራቸው ትፈልጋለች። ይህ ማለትም የስምምነት ሀሳብ ከማመንጨት እስከ የስምምነት ሰነድ ማዘጋጀት የደረሰ መብትን የሚሰጥ ይሆናል። በሌላ በኩል ኢትዮጵያ ዳግም የተጀመረው ድርድር በግድቡ የመጀመሪያ ምዕራፍ የውሃ ሙሌትንና ዓመታዊ አሰራርን በተመለከተ ብቻ ሊያተኩር እንደሚገባ የገለጸች ሲሆን ይህንንም የተመለከተ መመሪያና ሕግ አዘጋጅታ ማቅረቧም ታውቋል። በሱዳን በኩልም ተመሳሳይ የራሷን አቋም የሚገልጽ ሰነድ አዘጋጅታ ያቀረበች ሲሆን ግብጽ ግን ድርድሩ አጠቃላይ የግድቡን የውሃ ሙሌት በተመለከተ ሊሆን እንደሚገባና ድርድሩን በ5 ቀናት ውስጥ መጠናቀቅ እንደሚገባው በመግለጽ መቃወሟን ዘገባው ጠቁሟል። ከዚህ በተጨማሪም ግብጽ ሶስቱ ሀገራት ስምምነት ላይ ሳይደርሱ ኢትዮጵያ በተናጠል ውሳኔ የውሃ ሙሌት እንደማትጀምር ማረጋገጫ እንዲሰጣትም ቅድመ ሁኔታ አስቀምጣለች። ቀደም ሲል በአሜሪካ አማካኝነት የተረቀቀው የስምምነት ሰነድ የዚህ ድርድር መነሻ እንዲሆንም ትፈልጋለች። በእነዚህ ጉዳዮች ላይ በሁለቱ ሀገራት መካከል ስምምነት ባለመደረሱ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ባለፈው ሳምንት ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ስልክ ደውለው መወያየታቸውን የኢትዮጵያ አመራሮች ማስቆጣቱም ተዘግቧል። በሌላ በኩል እየተካሄደ በሚገኘው የሶስትዮሽ ድርድር ኢትዮጵያ ግትር አቋም ይዛለች ስትል ግብጽ ውንጀላ ማቅረቧም ተሰምቷል። የግብጽ የውሃ ሀብትና መስኖ ሚኒስትር ቃል አቀባይ መሐመድ አልሴባይ ትላንት ማምሻውን ባወጡት መግለጫ እየተካሄደ በሚገኘው ድርድር አንዳች ስምምነት ይደረሳል የሚል ተስፋ የለኝም ሲሉ ተደምጠዋል። ቃል አቀባዩ እየተካሄደ በሚገኘው የሶስቱ ሀገራት የውሃ ሀብት ሚኒስትሮች ድርድር ኢትዮጵያ ግትር አቋም ይዛለችም ሲሉም ተናግሯል። ኢትዮጵያ፣ ግብጽና ሱዳን ተቋርጦ የነበረውን ድርድር በኢንተርኔት አማካኝነት የጀመሩት ማክሰኞ ሰኔ 2 ቀን 2012 ዓ.ም ነበረ። ኢትዮጵያ በመጪው ሐምሌ ግድቡን ውሃ መሙላት ከመጀመሯ በፊት ሶስቱ ሀገራት ከስምምነት ይደርሳሉ ተብሎ ቢጠበቅም የግብጽ የውሃ ሀብትና መስኖ ሚኒስትር ቃል አቀባይ ልዩነቶች መካረራቸውን የሚጠቁም መግለጫ ሰጥተዋል።
የተወደዳችሁ የአዲስ ሚዲያ ቤተሰቦች፣ ዕለታዊ መሰናዶቻችን እንደቀጠሉ ሲሆን በቀጣይ የቢዝነስና የስፖርት መረጃ ወደ እናንተ ይቀርባል። የነዳጅ ፍጆታ በመቀነሱ 470 ሚሊዮን ዶላር ማዳን እንደተቻለ ተዘገበ። የኮሮና ወረርሽኝ ያስከተለው ቀውስ የኢኮኖሚ እንቅስቃሴዎችን በማዳከሙ ምክንያት የሀገሪቱ የነዳጅ ፍጆታ በመቀነሱ በ3 ወራት ውስጥ 470 ሚሊዮን ዶላር ማዳን እንደተቻለ ተገልጿል። ከመጋቢት ወር ጀምሮ በተለይ የቤንዚንና የአውሮፕላን ነዳጅ ፍጆታ በከፍተኛ መጠን በመቀነሱ ነው በ3 ወራት ውስጥ 470 ሚሊዮን ዶላር ማዳን እንደተቻለ የተዘገበው። ከኢትዮጵያ ነዳጅ አቅራቢ ድርጅት የተገኘው መረጃ እንደሚያመላክተው የዓለም ጤና ድርጅት የኮሮና ወረርሽኝን ዓለም አቀፍ ወረርሽኝ ብሎ ከገለጸ በኋላ የቤንዚን ፍጆታ 20%፣ የአውሮፕላን ነዳጅ ደግሞ 70% ቀንሷል። የኢትዮጵያ ዕለታዊ አማካይ የቤንዚን ፍጆታ 2.2 ሚሊዮን ሊትር ሲሆን ናፍጣ 9 ሚሊዮን ሊትር እንዲሁም የአውሮፕላን ነዳጅ 2.6 ሚሊዮን ሊትር ነው። የኮሮና ወረርሽኝ ዓለም አቀፍ የአየር ትራንስፖርት ኢንዱስትሪውን ያሽመደመደ ሲሆን በጉዞ ክልከላዎች ምክንያት ዓለም አቀፍ አየር መንገዶች 15,000 ያህል አውሮፕላኖችን ከእንቅስቃሴ ውጪ አድርገዋል። የኢትዮጵያ አየር መንገድም 90 ያህል አውሮፕላኖቹን በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት አቁሟል። በመሆኑም የአውሮፕላን ነዳጅ ፍጆታ 70 በመቶም አሽቆልቁሏል። ይህ አዲስ ሚዲያ ነው። ልማት ባንክ ከ290 ሚሊዮን ብር በላይ የሚገመት የወለድ ቅናሽ አደረገ። የኢትዮጵያ ልማት ባንክ በኮሮና ወረርሽኝ ሳቢያ በተበዳሪ ደንበኞቹ ላይ የደረሰውን ጫና ለመቀነስ የሚረዳ የብድር ወለድ ቅናሽ ማድረጉን አስታውቋል። ባንኩ ስለ ወለድ ቅናሹ እንዳስታወቀው በወረርሽኙ ከፍተኛ ጉዳት ደርሶባቸዋል ለተባሉ ተበዳሪዎች ከዚህ ቀደም በ11.5% ሂሳብ ያቀርብ የነበረውን የብድር ወለድ ምጣኔ ወደ 7.5% ዝቅ አድርጓል። ባንኩ እንዲህ ያለውን የወለድ ማስተካከያ በማድረጉም ከ480 ሚሊዮን ብር በላይ የወለድ ገቢ ያሳጣው እንደነበረም የገለጸ ሲሆን ሆኖም የኢትዮጵያ ብሔራዊ ባንክ ከልማት ባንክ ማግኘት የነበረበትን የመጠባበቂያ ክምችት ገንዘብ መጠን በግማሽ እንዲቀንስ በማድረጉ ሳቢያም ልማት ባንክ ሊያጣ የነበረውን የገቢ መጠን በግማሽ ያህል ዝቅ እንዳደረገለትም ተገልጿል። በመጨረሻም የስፖርት መረጃ። ጅማ አባጅፋር እግር ኳስ ክለብ የ6 ወር ደሞዝ አልከፈለንም ሲሉም ተጫዋቾች ቅሬታ ማቅረባቸው ተሰምቷል። የክለቡ ተጫዋቾች ደሞዝ እንዲከፈለን የሚመለከታቸውን አካላት ብናነጋግርም ምላሽ ማግኘት አልቻልንም ሲሉም ተደምጧል። የክለቡ አመራሮች በበኩላቸው በጉዳዩ ላይ ውይይት እያደረግንበት እንገኛለን ማለታቸው በዘገባዎች ተጠቁሟል። ጅማ አባጅፋር በኢትዮጵያ ፕሪሚየር ሊግ የተጫወቱ ከሚገኙ የስፖርት ክለቦች አንዱ ሲሆን የኢትዮጵያ ፕሪሚየር ሊግ በኮሮና ምክንያት ከመቋረጡ በፊት በውድድሩ ከሚሳተፉ 16 ክለቦች 19 ነጥብ በመያዝ 14ተኛ ደረጃ ላይ የተቀመጠ የእግር ኳስ ክለብ ነው። የተከበራችሁና የተወደዳችሁ የአዲስ ሚዲያ ተከታታዮች፣ የሰኔ 7 ቀን 2012 ዓ.ም ዕለታዊ መሰናዶቻችን የሰማችኋቸውን ይመስሉ ነበረ። አስተማማኝና እውነተኛ መረጃዎችን በየቀኑ ለማግኘት የዩቲዩብ ቻናላችንን subscribe እንዲያደርጉም እንጋብዛለን። የአዲስ ሚዲያን አዳዲስ መረጃዎች በድረገጻችን addisnews.net፣ በፌስቡክ ገጻችንና ትዊተር ላይ በየቀኑ እንደሚያገኙም ለመግለጽ እንወዳለን። አብራችሁን እስከ ፍጻሜው ስለዘለቃችሁ በድጋሚ አመሰግንን። ጤና ይስጥልኝ።